የተጠየቁት ጥያቄ ምንድን ነው? አንድ ሴት አለች። በመንሃጇ የሰለፎችን መንሃጅ አጥብቃ የምትይዝ ናት። በዲኗ ጠንካራ ናት። አላህ ስብሓነሁ ወተዓላ ያዘዛትና የፈጸማት ያኔ ያዘዛትን ነገር ትፈጽማለች። ነገር ግን እናቷ በኃይለኛው ጠላት አድርጋታለች። እናቷ ዱዓ ታደርግባታለች፣ ትረግማታለች። ልጅ ጥያቄ ትጠይቃለች። እናቴ ፍጹም እታዘዛታለሁ፣ ነገር ግን መንሃጂ እንዲሁም ደግሞ በዲኔ ጠንካራ በመሆኔ በዚህ ላይ ትቃወመኛለች፣ ትነቅፈኛለች፣ እንዲሁም ዱዓ ታደርግብኛለች። ሐዲስ አለ ነቢ ዓለይሂ ሰላቱ ወሰላም የሶስት ሰዎች ዱዓ ተመላሽነት የለውም፣ ያኔ አላህ ሱብሓነሁ ወተዓላ ይቀበላቸዋል የሚል። ከዚያ ውስጥ አንዱ ዳዕወቱል ዋሊድ የእናት አባት ያኔ ዱዓ ነው። ስለዚህ ይሄ የምታደርግብኝ ዱዓ ይደርስብኛል ወይ ነው። ይህን ጥያቄ ተንተርሰው ሼክ ሱለይማን አልሩሐይሊ ረሒመሁላህ ሐፊዘሁላሁ ተዓላ አሁንም እናቀርበው የሆነ ምክር ለሁላችንም የሚጠቅም የሆነ ምክር ለግሰዋል ማለት ነው። ከውኑ هذه الأخت على عقيدة السلفية፣ እቺ እህት በቀደምቶች በሰለፎች በእነሱ እምነት ላይ በመሆኗ ወጠሪቁ ሰለፍ ወጠሪቁ ሰለፊ ሙባረክ የተባረከ የተቀደሰ በሆነው በሰሓቦች መንገድ ላይ ተተረሰሙ ጠሪቁ ሰሓበቲ ረሱሊላህ ሰለላሁ ዐለይሂ ወሰለም እንዲሁም የሰሓቦችን መንገድ አጥብቃ ኮቴ በኮቴ የምትከተል የሆነች እቺ እህት ማለት ነው። የሰሓቦችን መንገድ የምትከተለው ፊ ዒባደቲሃ በዒባዳዋ ወአዕማሊሃ በሌሎችም ስራዎቿ ላይ ማለት ነው። ይሄን የምታደርግ የሆነችን እህት هي قامت بالواجب عليها አላህ ስብሓነሁ ወተዓላ በሷ ላይ ግዴታ ያደረገባት በሆነ ነገር ላይ የቆመች ናት። ያ ነገር ማድረግ ግዴታዋ ነው። ዒባዳዋን እንዲሁም ደግሞ ሌሎች መልካም ስሮችን መፈጸም እንዲሁ የሰሓቦችን የሰለፎችን የቀደምቶችን መንገድ በዚያ መንገድ መሄድ እንዲሁም ደግሞ ሌሎችም አላህ ስብሓነሁ ወተዓላ ያዘዛት ምሳሌ ኒቃብ ወከዛሊከ ሌሎችም አላህ የከለከላት ነገር መከልከሏ ይሄ አላህ በሷ ላይ ግዴታ ያደረገባት የሆነ ነገር ነው። የተፈጠረችበት ዓላማ ነው። አላህ ስብሓነሁ ወተዓላ ወንድም ሴትም እዚች ምድር ላይ ያመጣው ትእዛዙን እንዲፈጽሙ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ስለሆነ ስለዚህ አንድ ሴት ልጅ ዒባዳዋ ላይ መጠንከሯ፣ በአቂዳዋ ላይ መጠንከሯ፣ በተውሂዷ ላይ ጠንካራ መሆኗ፣ ሱናን አጥብቃ መያዟ፣ ከቢድዓ መራቋ፣ ወከዛሊከ ከሽርክ መራቋ፣ ማንኛውም ወንጀል ማዕሲያ መጠንቀቋ፣ እንዲሁም ደግሞ ማለት ነው ኒቃብ መልበሷ፣ እክትላጥ መራቋ መጠንቀቋ፣ እነዚህ ነገራቶች ሁሉ ስትፈጽም ጌታዋን ያዘዛት የከለከላትን እየፈጸመች ያለችው። ስለዚህ የተፈጠረችበት ዓላማ እያሳካች ነው ያለችው። ጌታውን አላህ Subhanahu Wa Ta'ala እያስደሰተች እሱን የሚወደውን ስራ እየሰራች ነው ያለችው። ስለዚህ ግዴታዋ ስለሆነ ያን ነገር የመፈጸም ግዴታ አለባት። ነገር ግን ምን አሉ ቀጥለው ወከውኑ ኡመሃ ላ ተርዳ ቢሃዛ እናቷ ግን ይህን ስታደርግ ያለመውደዷ ይሄ ነገር መቃወሟ ወተቁሉ ለሃ ለልጇ እንዲህ ማለቷ አንቲ ሙዓቀዳ አንቺ የታሰርሽ ነሽ፣ ሹፊ ልበናት እስቲ ሌሎችን ሴቶችን ተመልከቺ ያኔ የሚገላለጡ የትም ቦታ ላይ የሚገኙ ማለት ነው። የተለያዩ ሰፈር ላይ ወይም ደግሞ በዘመዶች ከምናምን የሚገኙ ሴቶችን ትጠቅስና እነሱን እይ እስቲ ተመልከቺ፣ እነሱ እንዳንቺ አልተሸፈኑም፣ አንቺ እንዳንቺ አልታሰሩም ቤት ውስጥ እሷ ሴት ልጅ ቤቷ ስትል ማለት ነው። አንቺ አትውጭም፣ ከሰዎች አትቀላቀይም። ሹፊ ልበናት ወመን የተዘወጁኪ አንቺን ማን ነው የሚያገባሽ ታዲያ? ማን ነው የሚያገባሽ? አስራቡኪ ተዘወጅነ ያንቺ ጓደኞች እኮ አግብተዋል፣ ተድረዋል፣ ወልደዋል። አንቺ ግን እስካሁን ድረስ አለሽ። ወአንቲ ሙተገጥያ ቢሃዚህ ልኸይማ አንቺ ግን አሁንም በዚህ ድንኳን በዚህ ውስጥ ተጋርደሽ ነው ያለሽው ትላታለች። እናትን ይሄ የምትለው ጎረቤት፣ ቤተሰብ ይሄን ይላል ማለት ነው። ለምን አትከፍቺውም? አንቲ ሙተገጥያ ቢሃዚህ ልኸይማ ማ የራኪ አሐድ ማንም አያይሽም። ወሪጃሉ ማ ያዕሪፉነኪ ወንዶች ደግሞ አያውቁሽም በሚል በዚህ ምክንያት ልጆቻቸውን ይወተውታሉ ማለት ነው። ስለዚህ ተገለጪ፣ ወንዶች ይዩሽ፣ ከወንዶች አትራቂ፣ ወንዶችን ቅረቢ። አንቺ አሁንም ኒቃብ ለብሰሻል፣ እዚህ ላይ ነው ያለሽው፣ ተሸፋፍነሻል፣ ይሄ ድንኳን አንሺው፣ ማን ነው የሚያገባሽ? ጓደኞችሽን አታይም እንዴ? እነሱ እንዴት ከማህበረሰቡ ጋር ከወንዶቹ ጋር ያላቸው ቅርርቦሽ፣ እንዲሁም ደግሞ አግብተዋል ወልደዋል በሚል የተለያዩ እሷን የሚያሸማቅቁ የሆኑ እሷን ማለት ነው የእሷን ቅስም የሚነኩ የሆኑ ነገራቶችን የሚጠቀሙ ብዙ ወላጆች አሉ። ይሄ ምን አሉ? هذا في الغالب من جهل الأم፣ እንዲህ የምትል እናት ካለማወቋ የተነሳ ነው። ጅህልና ነው እንዲህ እንድትል ያደረጋት። እንዲህ የሚል አባት ካለማወቅ የተነሳ ነው፣ ጅህልና ነው፣ ያለማወቁ ነው እንዲህ ነገር እንዲል ያደረገው። በእነሱ እሳቦት እቺ ልጅ አለማግባቷ ወይም ሌላም ሌላም ወይም ስራ ማጣቷ ይህን ሁሉ ሰበቡ ወይም ደግሞ ምክንያቱ ኒቃብ መልበሷ ነው፣ አጅነቢ አልቀርብም ማለቷ ነው ብሎ ነው የሚያስቡት። ነገር ግን እውነት እነሱ እንደሚያስቡት አይደለም። ለምን ኒቃብ መልበስ አላህ ሐራም ያደረገውን እክትላጥን፣ ወንዶችን መጨበጥ፣ እንዲሁም ደግሞ ማለት ነው የተለያዩ ቅልቅሎች ከወንዶች ጋር አጅነቢ ጋር ቅልቅል፣ ከአጅነቢ ማውራት፣ እነዚህ ነገራቶች መተዋ እንዲሁም ኒቃብ መልበሷ ጌታዋን መታዘዝ ነው። አላህን እየታዘዘች ነው፣ ግዴታዋ እየፈጸመች ነው። ከመቼ ጀምሮ ነው አላህን መታዘዝ፣ አላህን የሚወደውን ስራ መስራት ስራ ለማጣት ወይም ደግሞ ትዳር ለማጣት ሰበብ ሆኖ የሚያውቀው? በል እንደውም በተቃራኒ ነው። አንድ ሰው ወደ አላህ በቀረበ ቁጥር፣ አላህ Subhanahu Wa Ta'ala የሚወደውን ስራ በሰራ ቁጥር አላህ ሪዝቁን ሲሳዩን ያሰፋለታል። ትዳር ደግሞ ከሪዝቆች ውስጥ አንዱ ነው፣ ከሲሳዮች ውስጥ አንዱ ነው። አላህ በመገዛትህ ሪዝቅህ አይቋረጥም። ሪዝቅህ ተጽፏል። አላህን በማመጽህ የምታገኘው ተጨማሪ ሪዝቅ አይኖርም። በል ሪዝቅህ ያጥራል ማለት ነው። ግን ምናልባት አላህ ለፈተናው ምን ሊያደርግ ይችላል? እቺ ንቃብ የለበሰችው እህት ስራ ላታገኝ ትችላለች። ለፈተና አላህ Subhanahu Wa Ta'ala ሊፈትናት ማለት ነው። ወይም ደግሞ ትዳር ላታገኝ ትችላለች። ለብዙ ጊዜ ያለ ትዳር ቁጭ ልትል ትችላለች። በተቃራኒዋ ደግሞ የተለያዩ ማዕሲያ ላይ ያተሸፋፈኑ ሴቶች፣ የተለያዩ ማዕሲያ ላይ ያሉ ሴቶች፣ ከዲናቸው የራቁ ሴቶች ምን ሊሆኑ ያኔ ስራ ሊያገኙ ከሷ በላይ ያኔ ዱንያዊ ማዲ ነገር ሊኖራቸው ወይም ደግሞ ትዳርም እንደዚሁ አግብታ ልትወልድ ትችላለች። ይህ ማለት እሷ ተሳሳተች ማለት አይደለም። ብዙ ጊዜ በዚህ ቅያስ የሚያደርጉ አሉ። ይሄ ዱንያዊ ነገር አላህ Subhanahu Wa Ta'ala ለወደደው የሚሰጠው ወይም ደግሞ ላልወደደው የሚከለክለው ነገር አለ። ዱንያ አላህ ለወደደውም ላልወደደውም ይሰጠዋል። ስለዚህ ይሄ ዱንያዊ ነገር ይሄ የሚታየው ነገር አንድ ሰው ትክክል ለመሆኑ ላለመሆኑ ምልክት በጭራሽ አይሆንም። ስለዚህ አንድ ሰው መሶበር ነው ያለበት፣ ትዕግስት ማድረግ ነው ያለበት፣ ዱዓ ማድረግ ነው ያለበት እንጂ አላህን መታዘዙ ኒቃብ መልበሷ ኒቃብ መልበሴ ነው ለዚህ የዳረገኝ ልትል በጭራሽ አይገባም። ኒቃብ መልበስሽ በዱንያም ሆነ በአኼራ ደረጃሽ ከፍ እንዲል የላቅሽ እንደሆነ የሚያደርግሽ እንጂ በጭራሽ አንቺን ወደ ኋላ እንድትሆኝ እንድትዋረጅ የሚያደርግበት ነገር ምን ነገር የለም። ይሄ አመለካከት ሊወጣ ይገባል። አላህ ባሪያው በሻው ነገር ይፈትናል። ፈተናውን ማለፍ መቋቋም፣ ይሄ ያለንበት ዱንያ እንደሆነ አላፊ እንደሆነ ሀያጅ እንደሆነ ማወቅ፣ መገንዘብ፣ መረዳት፣ ከዛ ይበልጥ ወደ አላህ መቅረብ፣ ይበልጥ ወደ አላህ Subhanahu Wa Ta'ala መመለስ እንጂ ይሄንን ምክንያት በማድረግ ስራ አጣሁ፣ ስለዚህ አዎ ቤተሰቦቼ ልክ ናቸው ማለት ስለዚህ ንቃቤ ላውልቀው፣ እንዲሁም ደግሞ ከወንዶች ጋር እንዲህ ባለመቅረቤ ኒቃቤ በመልበሴ ስለዚህ ትዳር አጥቻለሁ፣ ስለዚህ ኒቃቤንም ላውልቀው ወንዶችንም ልቅረብ፣ خلاص እንደዚህ ማዕሲያ ውስጥ አይገባም፣ እንዲህ አይባልም ማለት ነው። ስለዚህ እናት በዚህ መልኩ ጉትጎታ ማድረጓ ወይም ቤተሰብ በዚህ መልኩ ጫና መፍጠራቸው ይሄ ካለማወቃቸው ነው፣ ባለማወቃቸው ነው። ስለዚህ ምን አሉ ቀጥለው ምክራቸውን ሲለግሱ فيا أختي ما يجب عليك أن تطيعي أمك፣ ما يجب عليك ባንቺ ላይ ግዴታ አይሆንም በዚህ ላይ እናትሽን መታዘዝሽ። እናትሽ ይህንን ነገር አድርጊ ስትልሽ ያን ሐራም የሆነውን ነገር ኒቃብሽ አውልቂ ስትልሽ፣ እንዲሁም ደግሞ ማለት ነው የተለያዩ ቢድዓዎችን ሽርክያቶችን በዛ ላይ ታዘዥኝ፣ እንደኔ ሁኚ፣ ከኛው ጋር ከማህበረሰቡ ጋር መሳይ ብቻሽን አትሁኚ እያለች በተለያዩ ማዓሲያ ላይ ስታዝሽ እሷን መታዘዝ ግዴታ አይሆንብሽም። በል لا يجوز لك ላንቺ አይፈቀድልሽም أن تطيعي أمك في ترك هذا الخير ይህንን ኸይር ኒቃብን ማለት ነው በመተው ይህንን መልካም ነገር በመተው ሌሎችንም ነገራቶች ማለት ነው ሱናዎችን እንድትተይ ስታዝሽ መታዘዝ ባንቺ ላይ ግዴታ አይሆንም። እንዲሁም መታዘዝሽ አይፈቀድልሽም። ለምን? አላህ Subhanahu Wa Ta'ala ነው እናት አባቶቻችን እንድንታዘዝ የነገረን። እሱ ራሱ ነው በወንጀል ላይ ሲሆን ግን እንዳትታዘዟቸው ያለን። ወወሰይና الإنسان بوالديه ኢሕሳና፣ ለሰው ልጅ በእናት አባቶቹ ለእናት አባቶቹ መልካም እንዲውል አደራ አልነው ይላል። ነገር ግን እነዚህ ማለት ነው ወኢን ጃሃዳከ على أن تشرك بما ليس لك به علم فلا تطعهما፣ ነገር ግን እኔን ለማመጽ በእኔ ላይ ለማጋራት በወንጀል ላይ ግን ካዘዙ فلا تطعهما በጭራሽ እንዳትታዘዛቸው። አባቴ እኮ ነው እናቴ እኮ ናት፣ ላ የለም። መጀመሪያ አላህ Subhanahu Wa Ta'ala ሐቅ ይቀደማል ከእናት አባት ሐቅ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያ፣ አላህ ወስኗል ከሱ በስተቀር ሌላ ላታመልኩ። ከዚያ በኋላ ወቢልዋሊደይን ኢሕሳና፣ የእናት አባት መልካም መዋል ከሱ ሐቅ በኋላ ነው ያመጣው። ስለዚህ መጀመሪያ አላህ Subhanahu Wa Ta'ala ሐላል ያደረገውን ነገር እናት አባት ማለት ነው ታዘዘኝ ቢሉ አንታዘዛቸውም። የአላህ Subhanahu Wa Ta'ala ትእዛዝ መጀመሪያ ይቀደማል ከእናት አባት ትእዛዝ በፊት። አላህ Subhanahu Wa Ta'ala በእኛ ላይ ግዴታ ያደረገውን ነገር እናት አባት ያንን ስንፈጽም ቢቃወሙን ወይም እንድንተወው በተለያየ መንገድ ጫና ቢያደርጉብን አንታዘዛቸውም። ለምን? ከነሱ ትእዛዝ በፊት የአላህ ትእዛዝ ይቀደማል። የእናት አባትም ሆነ የወንድም እህት፣ የባል የልጅ፣ የማንም ሰው ትእዛዝ ከአላህና ከመልእክተኛው ትእዛዝ አይቀደምም። የእነሱ ትእዛዝ የአላህና የመልእክተኛውን ትእዛዝ የሚጻረር ከሆነ ትእዛዛቸው ውድቅ ነው። በዚያ ነገር ላይ ብናምጻቸው አንታዘዛቸውም ብንላቸው የእናት አባታችን ሐቅ አጎደልን እነሱን ያኔ እንትናልን ማለት አይደለም። አንጠየቅም አላህ ፊት ማለት ነው። በል እንደውም በተቃራኒ ከሆንን እናት አባቶቻችን ላለማስከፋት ብለን ወይም ደግሞ ባል ሚስት ደግሞ ያኔ ባል ደግሞ ሚስቱን ወይም ደግሞ ጎረቤት ሌላው ለማስደሰት ፍጡርን ሰው ለማስደሰት ብለን እነሱ ላለመቃረም ብለን አላህ ሐራም ያደረገውን ነገር ምንዳፈር ምንፈጽም ከሆነ ወይም በተቃራኒው አላህ እነሱን ፈርተን አላህ በእኛ ላይ ግዴታ ያደረገውን ነገር ምንተው ከሆነ ይሄ በእኛ ላይ ከባድ የሆነ ቅጣት የሚያመጣ ትልቅ ወንጀል ነው፣ አይቻልም። ኢነማ ጣዓቱ ቢልማዕሩፍ፣ ጣዓ መታዘዝ በምንድነው? በማዕሩፍ በመልካም ነገር ነው እንጂ በሙኻለፋ ላይ አይቻልም ማለት ነው። በዚህ ነገር ላይ አይቻልም። ስለዚህ ምን ማድረግ አለባት አንድ እህት እዚህ ላይ ምን አለ መታዘዝ አያስፈልግም። ምሳሌ እንደኔ ሰኞና ሐሙስ አክብሪ፣ እንደኔ ከአላህ Subhanahu Wa Ta'ala ውጪ የሚደረጉ ያኔ የሚመለኩ ነገራቶችን አምልኪ ወከዛሊከ ማለት ነው መውሊድ አብረን እናክብር እንደኛው ሰኞ ሐሙስ እንደኛ እኛ ጎዝጉዢ እንደኛ አድርጊ፣ ላ እኔ አልታዘዝም በዚህ ላይ ማለት አለባት። ወከዛሊከ اثنين ምናምን እየተባለ የቃጥባሬ ለአብሬት ለአኒ ለዳኒ ምናምን ተብሎ ሲደገስ ለዚያ የተለያየ ነገር ሲደረግ የተለያዩ ሐራም ነገራቶች በሚደረጉ በዚያ ሰዓት ላይ ላ እጇ ማንሳት አለባት፣ መታዘዝ የለባትም። እኔ በዚህ ላይ አልታዘዝም። ለምን? አላህ የከለከለው ነገር ነው። አላህ በከለከለው ነገር ላይ እናንተ ለመታዘዝ አላህ ግዴታ አላደረገብኝም ብለን ማሳወቅ አለብን እንጂ እንትን ይዞን ከነሱ ጋር መታዘዝ በዚያ ነገር ላይ አብረን ማገዝ የለብንም። ወከውኑሃ ተድዑ ዐለይኪ እናት ባንቺ ላይ ዱዓ ማድረጓሳ ምሳሌ ይሄ ነገር ካልታዘዝሽኝ ልጅ አይደለሽም፣ ይሄ ነገር ካላደረግሽ መቼም አፍ አልልሽም። ያ የምታዘው ነገር እኮ ሐራም ነገር ነው የምትለው ነገር ልጅ አይደለሽም በቃ ወይም ልጅ አይደለህም። ይሄ ነገር እሺ ካላልከኝ ወይም ንቃብሽ ካላወለቅሽ እኔ አውፍ አልልሽም። ወይም ደግሞ ጭራሽ በዲኑ እንትን ያለ የቢድዓ ባለቤት ሊሆን ይችላል፣ የሽርክ ባለቤት ሊሆን ይችላል። እሱን ካላገባሽ ልጅ አይደለሽም። ለሱ እሺ ካላልሽው እኔና አንቺ خلاص እንዳትቀብሪኝ አልቀብርሽም፣ በሞቴ ላይ ቀብሬ ላይ እንዳትቆሚ ልትል ትችላለች እናት ማለት ነው። ታዲያ በዚህ ሰዓት ምን እናድርግ? ላ ወይም ልትራገም ትችላለች። መቼም አፍ አላልኩም ወይም ደግሞ የተለያዩ ነገር ልትል ትችላለች። ላ ምንም ችግር የለውም ዝም ነው የምንላቸው። ይህን ፈርተን ሐራሙን መዳፈር የለብንም። ስለዚህ ዱዓ ብታደርግ እንዲህ ብትራገም እናት በዚህ ላይ ያ እርግማን ይደርሳል ወይ በልጅ ላይ? ሐራሙን ነገር አልታዘዝም ወይም ግዴታውን ነገር አልተውም ብላ በዚያ ነገር ላይ ለምን ብላ እናት ብትራገም ልጇን በዚህ መልኩ ማለት ልጅ አይደለሽም ብላት ብታርቃት እዚህ ላይ ልጇ ወንጀል አለባት ወይ? ምንም ወንጀል የለባትም። ላ የዱሩኪ ይሄ ዱዓ ብታደርግ ብትራገም ባንቺ ምንም አይደርስብሽም። ሊአነ ዱዓ አልዛሊም ምክንያቱም የበዳይ ዱዓ ላ ዩስማዕ አላህ ዘንድ ተቀባይነት አያገኝም። አላህ ዘንድ ተቀባይነት ያለው የተበዳይን ዱዓ ነው። እተቂ ዳዕወተል መዝሉም ነው ያሉት። የተበዳይን ዱዓ ተጠንቀቅ ነው ያሉት። የበደልከው ሰው የሱን ዱዓ ተጠንቀቅ፣ ከባድ ነው። አላህ ይሰማዋል።
حتى ولو كان كافر ከሃዲ እንኳ ቢሆን ክህደቱ ወዶት አይደለም እኮ የሚሰማው፣ አላህ ፍትሐዊ ስለሆነ ማለት ነው። ከሃዲ ካፊር በደልከው፣ ጌታዬ ሆይ አንተ በቃኝ አለ፣ አላህ ይሰማዋል። ከሃዲ እንዴት ይሰማዋል እንዳትል፣ አላህ እሱን ወዶ አይደለም፣ ክህደቱ ወዶለት አይደለም እዚህ ጋር የሚሰማው፣ ፍትሃዊ ስለሆነ ማለት ነው፣ ላንተ ስለበደልከው። ስለዚህ እዚህ ጋር እናትን በድለህ ከሆነ፣ አባትህን በድለህ ከሆነ፣ ማንም ሰው በድለህ ከሆነ የበደልከውን ሰው ዱዓ ፍራ፣ ተጠንቀቅ። በጣም ከባድ ነው። አላህ ዝም ብሎ አይመልሰውም፣ እሺ ይለዋል። ግን ተበዳይ ያኔ በዳይ ማለት ነው፣ በድሏል፣ ገፍቷል፣ እሱ ነው ያጠፋው፣ እሱ ነው ጥፋተኛው። ተበዳዩ ምንም ነገር ተበድሏል እንጂ ምንም ነገር የለበትም። የዚህን ጊዜ የፈለገ ቀንም ማታ ዱዓ ሲያደርግ ሲራገም ቢውል አንተ ላይ ምንም የሚደርስ ነገር የለም፣ መፍራት የለብህም። ስለዚህ وكونها تدعو عليك በአንቺ ላይ ዱዓ ማድረጓ መራገሟ هذا لا يضرك አንቺ ጭራሽ ሊጎዳሽ አይችልም። لأن دعاء الظالم ምክንያቱም የበዳይ ዱዓ لا يسمع አላህ ዘንድ ተሰሚነት ተቀባይነት የለውም። حتى ولو كان ممن يستجاب دعاؤهم حتى ዱዓቸው አላህ የሚቀበላቸው የሆኑ ሰዎች እንኳን ቢሆኑ በዳይ ከሆኑ ላ ምሳሌ ቅድም ባልነው ሐዲስ ነቢ عليه السلام ثلاث دعوات مستجابة لا شك فيهم ብለዋል። የሶስት ሰዎች ዱዓ ተቀባይነት አለው፣ ምንም ጥርጥር የለውም ብለዋል። አንደኛው دعوة الوالد፣ ሁለተኛ دعوة المسافر፣ ሶስተኛ دعوة المظلوم የተበዳይ ዱዓ፣ የሙሳፊር ዱዓ፣ የእናት አባት ዱዓ ተቀባይነት አላቸው። ስለዚህ እናት አባት ዱዓቸው ተቀባይነት ያለው ነው። ስለዚህ እነሱ በዚህ ሰዓት ላይ በእኛ ላይ ዱዓ ቢያደርጉ እነሱ ተቀባይነት አላቸውና ስለዚህ ያ ነገር ይደርስብናል አይደርስም። ለምን በድለዋል። ዱዓ የሚያደርጉበት ነገር በሐቅ አይደለም። ما دام أنه ظالم معتدي باغي لا يسمع دعاءه። በዚህ ሁኔታ ላይ ሆኖ የሚያደርገው ዱዓ እርግማን ባንተ ላይ በጭራሽ አይደርስም ማለት ነው። ጭራሽ አይደርስም። ነገር ግን وصاحب الحق የሐቅ ባለቤት በሐቅ ላይ ያለ ሰው لا يخاف من دعاء أهل الباطل የባጢል ሰዎችን ዱዓ አይፈራም። በባጢል ላይ ያለን ሰው ምንም ሳትነካው በድሎህ እንደውም በዚያ ላይ አንተን ሲራገም ቢውል ቢያድር ያ ነገር አይደርስም። لكن الويل لأهل الباطل من دعاء أهل الحق ነገር ግን የባጢል ሰዎች የሐቅ ሰዎችን ዱዓ ይፍሩ። በዳዮች የተበዳይን ዱዓ ይፍሩ እንጂ የባጢል ሰዎች በሐቅ ሰዎች የሚያደርጉት ወይም በዳዮች በተበዳይ ላይ የሚያደርጉት ዱዓ በጭራሽ ተሰሚነት የለውም ይላል። ስለዚህ فاصبري واصبري ዱዓ አድርጊ፣ ሶብር አድርጊ፣ ታገሺ ነው። ይሄ አንዱ ፈተና ነው። ይሄ አንዱ ፈተና ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا። እዚች ምድር ላይ ለፈተና ነው የመጣሽው። አንዱ እየተፈተንሽ ነው፣ አላህ እየፈተነሽ ነው። ያ መሆኑ አውቀሽ ፈተናው ለማለፍ ሶብር ማድረግ፣ ዱዓ ማድረግ፣ ወደ አላህ መመለስ፣ ዒባዳ ማብዛት ነው የሚያስፈልገው። ይሄ ነገር የሐቅ ሰዎች የሚደርስባቸው የሆነ ነገር ነው። ካንቺ በላይ ካንቺ በፊት ያለፉ በዲን ላይ የጸኑ ብዙ ሴቶች አሉ። አንቺ ምናልባት ወይ ከእናት አባት በኩል በስድብ ነው፣ ምንም እኮ ይሄ የግድያ ነገር ሌላ ነገር አልደረሰብሽም፣ በቃ ስድብ ወይ ማህበረሰቡ አርቆሻል። ከዚያ ውጭ ምንም የሚደርስብሽ ነገር የለም። ግን ካንቺ በፊት ታላላቅ ሴቶች ከባድ ፈተና ላይ ሆነው በዲናቸው ላይ ጸንተው የመጣባቸው ሙሲባ ሁሉ ተቋቁመው አልፈዋል። ሱመያን መጥራት ይቻላል። ሱመያን መመልከት ይቻላል። ሱመያ ማለት በጣም እድሜዋ የገፋ በጣም ደካማ ያረጀች ሴት ነበረች። ነገር ግን የነቢ ዓለይሂ ሰላቱ ወሰላም ዳዕዋ ተቀብላ በሐቅ ላይ ጸናች። ይህንን ያንገበገባቸው የባጢል ሰዎች እና አቡ ጀህል ከባድ ስቃይ ደረሱባት። በልጇ ፊት፣ አባቷ ያኔ በባሏ ፊት በከባድ አሰቃቂ ሁኔታ አቡ ጀህል ገደላት። የገደላት ዝም ብሎ ግድያ አይደለም፣ ብልቷን ወግቶ ነው የገደላት። ከባድ አሰቃቂ ግድያ ማለት ነው። በዛ በጠራረ ፀሐይ ታስረው ያ ሁሉ ሲሰቃዩ ለዲናቸው ያ ሁሉ መከራ ሲደርስባቸው ምንም አላሉ። ሶብረዋል፣ ታግሰዋል። ስለዚህ ያንቺ ሶብር ከሱመያ ጋር ሱመያ አንቺ ላይ የሚደርሰው ነገር ሱመያ ላይ ከደረሰው ጋር ምንም ቢነጻጸር አይደለም። ነቢ ዓለይሂ ሰላቱ ወሰላም በዚህ መልኩ ሲቀጡ ያያሉ፣ ግን ለነሱ መከላከል አይችሉም። በዚያ ሰዓት ላይ ሙስሊሞች ደካማ ናቸው፣ አቅም የላቸውም፣ ትንሽ ናቸው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም በአጠገባቸው እያለፉ صبرا آل ياسر إن موعدكم الجنة፣ የያሲር ቤተሰቦች ሆይ ሶብሩ፣ ጽኑ፣ ቀጠሯችሁ ጀነት ነው እያሉ ያበስሯቸው ነበር። ግን መከላከል አልቻሉም። በዚህ ሁኔታ አሰቃቂ በሆነ መልኩ የመጀመሪያ የኢስላም ሸሂዳ ማን? ሱመያ በዚህ መልኩ ተገደለች። ላንቺ የሷ ጽናት የሷ በዲን ላይ መሆን ያኒ ያንን ነገር የሚሰጥሽ ትልቅ ብርታት አለ ማለት ነው።
ምንም አድርጋ አይደለም፣ ማንም በድላ አይደለም ያ ነገር የደረሰባት፣ በዚህ መልኩ የተገደለችው በዲኗ ላይ በመጽናቷ ነው፣ ሐቅ ላይ በመሆኗ ነው እንጂ ማንም ንብረት ወስዳ ማንንም በድላ የማንም ህይወት አጠፍታ አይደለም። ምንም ነገር አድርጋ አይደለም። በል ደካማ ናት፣ ደዒፋ ነበረች፣ በጣም ሽማግሌ ናት። ነገር ግን በሱና ላይ በመጽናቷ ሐቅ ላይ በመሆኗ ያ መከራ ደረሰባት። ያ መከራ ከሐቅ ግን ወደኋላ አላደረጋትም። እስከ መጨረሻው እስትንፋሷ ድረስ ሶበረች። አላህ Subhanahu Wa Ta'ala መልካም እንዳጻፈላት ማለት ነው። ከሷ በፊትም የአሲያን ታሪክ፣ አሲያ ቢንት ሙዛሂም امرأة فرعون፣ የፊርዓውን ባለቤት አሲያ በሙሳ በማመኗ በዲኗ ላይ በመጽናቷ ከባድ ፈተና ከባድ መከራ ደርሶባታል። ሙሳ የተወለደው በጣም አስቸጋሪ በሆነ ሰዓት ነው። ፊርዓውን ህልም አየ። ያን ህልም ፈቺ ነህ ለሚሉት ጠየቃቸው። ንግስና የሚቀማህ አንተን የሚያጠፋ ይመጣል አሉት። ወንድ ይወለዳል አሉት። ስለዚህ ወንዶችን ግደሉ፣ ሴቶቹን ተው አለ። በዚያ ወንዶች በሚጨፈጨፉበት ሰዓት ሙሳ ተወለደ። የሙሳ እናት ባህር ላይ ጣለችው። መጨረሻ ላይ የፊርዓውን አገልጋዮች ያንን ባህር ላይ የተወረወረው ሙሳን የነበረበት ሳጥን አግኝተው ወደ ቤተ መንግስት አመጡት። አሲያ በዛ ሰዓት ላይ የፊርዓውን ባለቤት ናት፣ አላመነችም። ገና ፊርዓውን ገና ነው፣ ያኔ ሙሳ ገና ነው፣ አልተላከም፣ ነብይ አልተደረገ። ስለዚህ አትግደለው፣ ይጠቅመናል ይሄ ልጅ አትግደለው አለችው። ከዚያም በኋላ እምቢ አለ፣ እገላለሁ አለ። አትግደለው እምቢ አለች። የእሷ እምቢ ማለት ሲያይ በቃ መጨረሻ ላይ እሺ አለ። አትግደለው ይጠቅመናል። እውነትም ጠቀማት። በዱንያ ሙሳ በሱ አምና እንድታምን አደረጋት፣ ጠቀማት። አኺራም ደግሞ ጀነት እንድትገባ ሰበብ ሆናት። በዱንያም በአኺራ በእርግጥም ጠቀማት። ስለዚህ እዚያው ቤት አድጓል። አሲያ የተንከባከበች አሳድገዋለች። መጨረሻ ላይ ግን አላህ Subhanahu Wa Ta'ala ሙሳ ነብይ ሲያደርግ እኔ ነብይ ነኝ አለ። አላህ Subhanahu Wa Ta'ala ብቻ ነው ሊመለክ የሚገባው። ምክንያቱም አነ ረቡኩም አዕላ ይል ነበር ፊርዓውን። እኔ ነኝ ጌታ፣ እኔን አምልኩ፣ ከኔ ውጪ ኢላህ የለም፣ ከኔ ውጪ የሚያመልክ እቀጣለሁ የሚል ሰው ነበር። የሚመሸው የሚነጋው ሁሉ ለኔ ሲል ነው፣ ለኔ ክብር ነው ይል ነበር። ነገር ግን ሙሳ ይሄን አይደለም ትክክለኛው አምላክ አላህ ነው ሲል የሱን ዳዕዋ አሲያ ተቀበለች፣ አመነች በሱ። እንግዲህ በጣም በዳይ ነው ይሄ ፊርዓውን፣ የታወቀ ነው፣ አምባገነን ነው። በዚያ ሰዓት ላይ ደግሞ የምትኖረው ህይወት تعيش أعظم قصور في زمانها፣ በዘመኗ አለ በተባለ በተንጣለለ ህንፃ ነው ያለችው። ምን የሚቸግራት ነገር የለም። ስንት ኻዳሚን ያለው። ነገር ግን ከዚህ ነገር ምን አስበለጠች? እምነት አስበለጠች። ፊርዓውን ምን ያክል ከባድ እንደሆነ ታውቀዋለች፣ ምን ያክል በዳይ እንደሆነ፣ በማመኗ ምን ያክል ስቃይ እንደሚያደርስባት ታውቀዋለች። ከመሆኑ ጋር ግን ፊርዓውን ፊት ለፊት እቺ ሴት ቆማ ምን አለች? آمنت برب موسى وهارون አለችው። አንተ ጌታ አይደለህም፣ ልትመለክ አይገባም። ትክክለኛ ጌታ የሙሳና የሃሩን ጌታ ነው፣ በሱ አምኛለሁ። ተመልከቱ ጽናት። ለማን ነው ያለችው? ዛሬ እኮ እኛ የሆነ ትንሽ ሱና ለእናት አባቶቻችን አይ ይሄ ነገር ቢድዓ ነው፣ ይሄ አልቀበልም፣ ይሄ ነው ሱናው፣ ይሄ ነው ተውሂዱ፣ ይሄ አይቻልም፣ እኔ በዚህ ላይ ብለን ግልጽ ለማድረግ እንፈራለን አይደለ? እቺ ሴት ግን አሲያ ለማን ይሄን ያለችው? ለፊርዓውን ላምባገነኑ ምንም አልፈራችም። አላህ የያዘ ምን ይፈራል? በአላህ ላይ የተመካ ምን ይደርስበታል? ፈኢነ አላህ ሐስቡ፣ አላህ በቂው ነው። ታውቃለች፣ ተወኩል አለ፣ ኢማን አለ። ስለዚህ ክጃለሁ አለችው። ከዚያም በኋላ ወታደሮቹ አዞ ምን አደረገ? እንድትታሰር በከባድ እስራት እንድትታሰር ተደረገ። ከዚያ በኋላ በጠራራ ፀሐይ ላይ ይቀጣታል ማለት ነው። ያለ ምግብ ያለ ውሃ ትመለሻለሽ ወይስ በዚሁ? እሷ ትስቃለች፣ እኔ በጭራሽ በጭራሽ አልመለስም፣ አላህ ፈጣሪ እሱ በሱ አምኛለሁ አልመለስም። ሁለተኛ ቀን አሁንም ይቀጣታል፣ በየጊዜው ትቀጣለች። ትመለሻለሽ አትመለሽም? በጭራሽ አልመለስም። ሶስተኛ ቀን፣ አራተኛ ቀን በዚህ መልኩ እየተሰቃየች ያለ ምግብ ያለ ውሃ ያቺ ደካማ ሴት ማለት ነው። እስቲ በሷ ላይ የደረሰውን አንቺ አስቢው። በአንቺ ላይ ምን ደረሰ ከሷ አንፃር? ከዚያ በኋላ መጨረሻ ምን አለ? ትልቅ እሷ ታች ትደረግና ትልቅ ድንጋይ ከላይ ላይ ጣሉ አለ። ሱብሃንአላህ ተመልከቱ። እቺን ደካማ ሴት ለመግደል ትልቅ ቋጥኝ ከላይ ማለት ነው፣ ከተራራ ላይ እሷ ላይ ሊለቀቅ ማለት ነው። አሰቃቂ ሁኔታ እንድትገደል ማለት ነው። ያማረ ሞት እንኳን አልሰጧቸውም። በከባድ ስቃይ ነበር የሚገላቸው የነበረው ማለት ነው። በዚያ ሰዓት ላይ እሷ ትስቃለች። ፊርዓውን ግራ ገባው። እኛ በዚህ መልኩ እናሰቃያታለን፣ እሷ ጭራሽ ትስቃለች። እሷ ግን አላህ Subhanahu Wa Ta'ala ቃል ገብቶላታል። በዚህ መልኩ በከባድ ሁኔታ በዛ በከባድ ቋጥኝ እላዩ ላይ እንዲጣል አድርጎ በዚህ ሁኔታ ነበር የገደላት። ጸናች እስከ መጨረሻው፣ ወደ ኋላ አላለችም። አላህ Subhanahu Wa Ta'ala እቺ ሴት በቁርአን ላይ ለአማኞች ምሳሌ አድርጎ አመጣት።
ወደረበ አላሁ መሰለን ሊለዚነ አመኑ መርአተ ፊርዓውን፣ የፊርዓውን ባልተቤት ያኔ አሲያ ለምእመናን ምሳሌ አደረጋት። إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። سبحان الله طلبت الجار قبل الدار ይላሉ ዑለሞች። ከቤቱ በፊት ጎረቤት ፈለገች። የአላህ ጉርብትና رب ابن لي عندك አንተ ዘንድ አላህ ሆይ ገንባልኝ አለች። بيتا في الجنة ጀነት ውስጥ ቤት፣ ጀነት ውስጥ አይደለም አንተ ዘንድ። لا إله إلا الله። አላህ Subhanahu Wa Ta'ala እስከነ ዱዓ ቁርአን ላይ ጠቀሰው። ለአማኞች ምሳሌ አደረጋት። ከዚያ ፊርዓውን በጣም ከባድ ስቃይ ቅጣት እንደነበረ ማሳያው رب اجنبني يعني رب اجنبني يعني አላህ Subhanahu Wa Ta'ala እንዲከለክልላት من فرعون وعمله ከፊርዓውን ከስራውም ከተንኮሉ አላህ ሆይ ጠብቀኝ አለች። እቺ ሴት እስከ መጨረሻው ጸናች። በዚህ መልኩ በዲኗ ላይ የመጣ ነገር ተቋቁማ አላህን ተገናኘች ማለት ነው። ታዲያ አንቺ የእሷን ታሪክ ምን አክል አስተምሮሻል? ምን አክል በህይወትሽ ላይ ለሚመጡ ችግሮች አንቺ እኮ ከባድ ነገር አይደለም እኮ ዲንሽን ልቀቂ አይደለም እኮ ትንሽ ነገር ኒቃብሽን ተይ ነው። ያን መቋቋም እንዴት ያቅትሻል? እነሱ እኮ ሲቀጡት የሚቀጡት የሚገረፉት የሁሉ የሚደርስባቸው በታላላቅ ግፈኞች ነው። አንቺ ሌላው ቢቀር እንኳን እናት አባቶች አይጨክኑብሽም፣ እንደዚህ እንዲህ ነገር አያደርጉብሽም። ግን ዝም ብሎ የንግግር ነው። አንቺ እንድትመለሽ ከዚያ ነገር ያኔ ጥረት የማድረግ ነው። ይህን መቋቋም የሚያቅታት ስንትና ስንት ሴት አለች። መጽናት የሚያቅታት ስንትና ስንት ሴቶች አሉ። ይህን መቋቋም የሚያቅታቸው ማለት ይህን ደካማውን ትንሹ ነገር አላህ ደግሞ ለአማኞች ይሄ ነገር እንደሚደርስባቸው ተናግሯል። ስለዚህ ኒቃብ ስለለበስሽ ወይም ደግሞ በሱና ላይ ሰለፊ በመሆንሽ በአቂዳሽ በመንሃጅሽ ላይ በመጽናትሽ ሁሉ ይወደኛል ብለሽ አታስቢ። አንዳንድ ሴቶች ይሄ ነው በቃ ማንም እንዲነካቸው አይፈልጉም። በቃ ሁሉ ሰላም ሆኖላቸው ማንም በቃ ሁሉም ያጨበጨበላቸው ሁሉም ጎበዝ ማሻላ እያላቸው እንዲሄዱ ነው የሚፈልጉት። ትንሽ የመከራ ከመጣ ሶብር ማድረግ አይችሉም። በቃ ያ ያሉበት ነገር ስህተት እንደሆነ ይመስላቸውና ያ ነገር ይተውታል። ላ አይደለም። أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين። ጀነት ልትገቡ አሰባችሁ? አላህ ከእናንተ ውስጥ ሳያበጥር ሳይለይ ጥራት ያኔ ሙጃሂዶች፣ ታጋዮች፣ ሷቢሮች፣ ታጋሾች ማን እንደሆኑ ሳይለይ ዝም ብሎ ጀነት እንደው ልትገቡ አሰባችሁ? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች አምነናል ስላሉ፣ እኛ ጸንተናል ስላሉ፣ እኛ መንሃጃችን ላይ ጠንካራ ነን፣ እኛ አህለ ሱና ወልጀማዓ ነን ስላሉ እንደው ላይፈተኑ በቃ خلاص ዝም ሊባሉ አሰቡ አምነናል ስላሉ ብቻ። ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። አላህ ውሸታሙና እውነተኛው ለሰዎች ይፋ ሊያደርግ ሊለይ ፈተናዎች ያመጣል ማለት ነው። በሱና ላይ ጸንቻለሁ፣ በኒቃቤ ላይ ጸንቻለሁ፣ ቀጥ ብያለሁ ስትል እውነት ነው አይደለም፣ አላህ ሰዎችን ይፈትናቸዋል። በፈተና ይታወቃሉ ማለት ነው። የጸናቸዋ በዚያ ላይ ሆነች፣ አዎ እውነትም መንሃጁ ገብቷታል፣ ትክክለኛው አቂዳ አውቃለች፣ በዚያ ላይ ጸንታለች፣ እስልምና ሱና ተውሂድ ገብቷታል። በትንሽ ፈተና ያኔ የምትፍረከረከዋ ያን ነገር መቋቋም ያቅታት ወደ ኋላ የምትለው አሳ خلاص ውሸቷ ነበር ማለት ነው። አምኛለሁ፣ እኔ ሰለፊ ነኝ፣ እኔ በሱና ላይ በኒቃብ ላይ ነኝ የምትለው ነገር ውሸት ነበረ ማለት ነው። ለማስመሰል ነበረ ማለት ነው። ስለዚህ አላህ እንደዚህ በፈተና መካከል ይለያል። ፈተና አለ። አሸዱ الناس بلاء الأنبياء፣ ከሰዎች ሁሉ ትልቁ በላ የሚደርስባቸው አንቢያዎች ናቸው ይላሉ ነቢ ዓለይሂ ሰላቱ ወሰላም። አንቢያዎች አላህ ዘንድ በጣም የቀረቡ የሆኑ አንቢያዎች ግን ከሰዎች መካከል ፈተና በላ የሚበዛባቸው እነሱ ናቸው። ስለጠላቸው አይደለም አላህ Subhanahu Wa Ta'ala። ከዚያሳ ثم الصالحون ደጋጎች፣ ከዚያም በኋላ ثم الأمثل فالأمثل፣ ከዚያ በአምሳያቸው ያሉ ሰዎች ሁሉ ይፈተናሉ። ፈተና አለ። يبتلى الرجل የሰው ልጅ ይፈተናል። حسب دينه በዲኑ ልክ ባለው ጽናት ልክ ይፈተናል። ፈተናዎች ይመጣሉ። መቋቋም ያስፈልጋል። መቋቋም ያስፈልጋል። ያለ ፈተና ዝም ብሎ የለም፣ የሚያልፍ የሚሆን ነገር የለም። ፈተናዎች መቋቋም ያስፈልጋል። أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم። አሰባችሁ እንዲህ ጀነት ልትገቡ ከዚያ ከበፊታችሁ ያለፉት ማለት ነው ሙእሚኖች የደረሰባቸውን ቢጤ የዚያ አምሳያ ነገር መከራ ትንሽ ሳይደርስባቸው እንደው ዝም ብሎ ጀነት መግባት አሰባችሁ? መሰትሁም البأساء والضراء አለ አላህ Subhanahu Wa Ta'ala ወዙልዚሉ። ከእናንተ በፊት የነበሩ ሰዎች እኮ ከባድ የሆነ ስቃይ መከራ አሳልፈዋል። ወዙልዚሉ ሐታ ተርበድብረዋል፣ ከባድ ነገር ደርሶባቸዋል። ሐታ የቁለ الرسول والذين آمنوا معه መታ ነስሩላህ። አማ ነቢ ዓለይሂ ሰላቱ ወሰላም እንዲሁም ደግሞ ከሳቸው ጋር የነበሩ አማኞች መቼ ነው የአላህ እርዳታ እስኪሉ ድረስ ማለት ከባድ መከራ ማለት ነው። የሰው ልጅ መቋቋም የማይችል ከባድ ነገር አላህ Subhanahu Wa Ta'ala ፈትኗቸዋል። በኢማኑ ልክ ነው ሰው የሚፈተነው።
ኢማናቸው የጠነከረ ስለነበረ ጠንከር ባለ ፈተና ነው ሰሃቦችን የፈተናቸው። አላህ ግን ألا إن نصر الله قريب፣ የአላህ እርዳታ ድል ግን ቅርብ ነው ተባሉ። የአላህ እርዳታ ቅርብ ነው። ሁሌ ተፈትነህ ሁሌ በዛ ስቃይ በዛ መከራ ላይ አትቀጥልም። ምን አለ? ሶብር ካደረግ ድል አለ። ድል ለአህለል ሐቅ ነው። والعاقبة للمتقين፣ ዓቂባ መልካም ፍጻሜ ለሙተቆች አላህ ለሚፈሩት ነው። አላህ ለሚፈሩት ነው። ስለዚህ መታገስ መጽናት ያስፈልጋል ማለት ነው በእያንዳንዱ በሚመጡብን ነገራቶች ላይ። وفي نفس الوقت ያሉ ወደ ምክሩ እንመለስ። በዚያው ጊዜ أوصيك يا أختي بأن تظهري لأمك أنك في حال سلفيتك أنك خير لها ولأبيها ولإخوانها وأقاربها منك بدون هذا። ነገር ግን በዚያው ሰዓት ላይ ላንቺ የምመክርሽ ነገር ለእናትሽ ለአባትሽ እንዲህ እያደረጉኝ እኔ እንዴት ልነሱ ማለት የለብሽም። እልህ ደራ ውስጥ መግባት የለባችሁም። ብዙዎች ደራ ውስጥ ይገባሉ ማለት ነው። خلاص ለምን እኔ ምን አድርጌው ለምን እንዲህ ያደርገኛል? ደራ ውስጥ ይገባሉ። ከእናት አባት ጋር ጦርነት ይከፍታሉ። ላ እነሱ ባለማወቅ ነው ያ ያደረጉት። እኛ አውቀን መሶበር አለብን። ስለዚህ ለእናትሽ እንዲህ የምታደርገሽ እናትሽ የበለጠ መልካም ሁኝላት፣ ይበልጥ ቅረቢያት፣ በአማራ አንደበት ያን ነገር አስረጃት እንጂ በቁጣ የሚሆን ነገር የለም። በመገላመጥ የሚሆን ነገር አይደለም። ጀርባ በመስጠት የሚመጣ ነገር የለም። ብትበደይም ይሄ ማድረግ አይበቃልሽም። ለእናት አባትሽ መቅረብ አለብሽ። ይህን ስላደረገችሽ እናት አባትሽን ሐቅ መቁረጥ የለብሽም። ብቻ በዚያ በባጢሉ አትታዘዣትም። خلاص ከዚያ ውጪ ግን የፈለገችው ብትል ብትናገር መራቅ የለብሽም። በል እንደው ማቅረብ ያ የምታስበው ነገር ትክክል እንዳልሆነ ኒቃብሽ አንቺን ምንም እንደማይጎዳሽ አንቺ ማለት ነው መሰተርሽ፣ መደበቅሽ፣ መሸፈንሽ ለአንቺ ኸይር ለእናትሽም እንደውም ኸይር እንደሆነ ምንም ጉዳት የሚያመጣ ነገር እንዳልሆነ ማሳየት በተግባር አለብሽ። በአኽላቅሽ በባህሪሽ ለሷ የቀረበች መሆን አለብሽ። ነዓም አሉ ማ ሐረመሁ ላሁ ላ ዩፍዓል፣ አላህ ያዘዘው የከለከለው ነገር በጭራሽ አይሰራም አይፈጸምም እናት አባት ለማስደሰት ተብሎ። ላኪን ኩኒ አክተሩ ኢርዳአን ለሃ አክተሩ ኢዕጣአን ለሃ፣ በጣም እንድትወድሽ የበለጠ ማለት ነው። ብዙዎች በዚህ ነው መጀመሪያ እንዲህ ያኔ ጠላትነት ሊያሳዩ ይችላሉ። ነገር ግን ሲያዩ ቀስ በቀስ ያንቺ አኽላቅ ያንቺ ጭራሽ ከሌሎች ልጆች የበለጠ አንቺ ለሷ ቅርብ ስትሆኚ፣ ከሌሎች ልጆች የበለጠ እናትሽን ስታግዢ፣ ሌሎቹ ውጭ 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 ሲሆኑ አንቺ ደግሞ ቤት ስትሆኚ ስታግዣቸው፣ የቀረበ የራቃቸው ነገር ስታቀርቢ፣ በገንዘብም ባለሽ ነገር ስትረጃቸው፣ አባቴ እናቴ አይዟቸው ስትያቸው ከጎናቸው ስትሆኚ ይገባቸዋል። የዛን ያስባሉ፣ ሰው ናቸው ያስባሉ። እነሱ እኮ ይሄ ሐሳብ የሚያመጡት እኮ አንቺን ለመጉዳት አይደለም፣ ለመጥቀም ብለው ነው። ለመጥቀም ብለው ነው። ግን በተሳሳተ መንገድ ነው ያሰቡት። ያ ነገር ዲን መሆኑን አላህ ባንቺ ላይ ግዴታ ያደረገው መሆኑን እነሱ አያውቁም፣ እውቀት የላቸውም። ብታስረጃቸውም ቶሎ አይገባቸውም፣ ላይረዱ ይችላሉ። ስለዚህ ለምን ቶሎ አልተረዱኝም፣ ለምን አልተገነዘቡኝም ብለሽ ደግሞ መቆጣት የለብሽም። ይበልጥ መቅረብ ይበልጥ ማለት ነው መልካም መዋል ለነሱ ማለት ነው። ያኔ በጥሩ ስነ ምግባር በጥሩ ኺድማ እነሱን ማሸነፍ ልባቸውን መቆጣጠር ይቻላል። ከዚያ በኋላ ያምናሉ። ያ ነገር ቀስ በቀስ ላንቺ የነበራቸውን ውጥረት እየረገበ እየረገበ እየቀነሱ ይመጣሉ። ከዚያ በኋላ ምንም ብታደርግ አይቆጡሽም። መጨረሻ ላይ እንደውም በምን ይቀየራል? አረ ልጅ ሆይ በርቺ፣ በዚሁ ቀጥይ፣ እኔ መች እንዲህ መሆኑ አወኩኝ፣ እኔ ለካ እንዲህ መሆኑ ለምን አወኩ መች አወኩኝ ብለው ነው የሚያምኑት። ብዙዎች እንዲህ ሆነው ነው የሚታዩት ማለት ነው። ስለዚህ በዚህ መልኩ ልትቀጥይ ይገባል አሉ። ግን ምን አሉ ቀጥለው? بعض طالبات العلم ከፊል طالبات العلم ሴቶች تقضي وقتها في الكتب አብዛኛው ጊዜዋ ኪታብ በማንበብ ወይም ቂራት በመቅራት ወይም በተለያየ ነገር ታሳልፋለች። እናት አባቷን ትርቃለች ማለት አተኻድምም ማለት ነው። ትርቃቸዋለች። እናት يا بنتي اصنعي معنا طعام፣ ልጅ ሆይ ነይ ከኛ ጋር ምግብ ስሪ፣ ነይ አግዥኝ ትላለች። ልጅ ግን والله عندي درس፣ እኔ ደርስ አለብኝ፣ ጥናት አለብኝ፣ ቂራት አለብኝ ብላ እናቷን ዝም ትላታለች። እናቷ ትለፋለች እዚያ ጋር፣ እሷ ቂራት አለብኝ ደርስ አለብኝ ብላ ዝም ትላለች። ይሄ ስህተት ነው፣ መሆን የለበትም። يا بنتي تعالي اشربي معنا القهوة፣ ነይ ከኛ ጋር ቡና ጠጪ፣ ነይ እስቲ ከኛ ጋር ተጫወቺ፣ ቁጭ በይ ስትል እሺ አትላትም። እኔ ዘንድ ኪታብ ቂራት አለብኝ ላ እንደዛ ማለት የለባችሁም። መቅረብ ይኖርባችኋል። አትቅሩ ማለት አይደለም፣ ደርስ አታዳምጡ ማለት አይደለም። አዳምጡ ጊዜ አመቻችታችሁ። ግን እናታችሁ ስራ ስትሰራ አብራችሁ ስሩ፣ አግዟት፣ ይበልጥ እንድትቀርብ አድርጉ። በቂራት በዳዕዋ ስም የነሱን ሐቅ መጓደል የለበትም። ያኔ አኽላቃችን ያማረ ሊሆን ይገባል ነው። ልንሰድባቸው አይገባም፣ ልናመነጫጭቃቸው አይገባም፣ በተለያዩ ነገራቶች ልንገላመጣቸው አይገባም። እነሱ ይህን ስላደረጉን እንዲህ ስላልሆን እኛ በተቃራኒ በመጥፎ ለነሱ መመለስ አይገባም፣ በጭራሽ አይፈቀድልንም፣ ጭራሽ በጭራሽ ማለት ነው። ስለዚህ ላቡደ አን ኑሐቢበ الناس لا سيما أهلنا في الخير። ስለዚህ ሰዎች በኸይር ላይ ኸይርን እንዲወዱ ማድረግ አለብን።
ምሳሌ እኛ ያለንበት መንሃጅ አቂዳ ወይም ደግሞ በዚያ ላይ ጥሩ ነው። ምሳሌ አንድ ንቃብ የምትለብስ የሆነችን ሴት ኒቃብ መልበሷ ጥሩ ነው። በመንሃጇ ላይ መጽናታ ጥሩ ነው። ግን ይሄ ነገር ጥሩ ስነ ምግባር፣ ጥሩ የሆነ እንክብካቤ ማይኖር ከሆነ፣ በአኽላቋ ጋጠወጥ ከሆነች፣ እናት አባቷን ማታከብር ከሆነ፣ እነሱን ዝቅ የምታደርግ ከሆነ፣ እንደውም የምትሳደብ ከሆነ፣ እነሱን በቃ ዝም የምታስብል በቃ እንደዚህ አይነት ባህሪ ካላት ይሄንንም ያለችበትን በቃ መንሃጇ ይሄ ነገር እንዲህ የሆነችው እንዲህ በቃ።